ይህ እንጦጦ ሚዲያ ነው፣ የሚዛናዊነት ልሳን። እኔ ማርኮን ክበበው ነኝ። ይድረስ ለፈርዖን ዜላዋታን በዶክተር ወዳጄነህ ማዕረነ ተጻፈም። ጤና ይስጥልን የተወደዳችሁ ውድ የዩቲዩብ ቻናል ተከታታዮቼ፣ በያላችሁበት ሰላም ጤናና ፍቅር ለእናንተ ይሁን። ዛሬ ፈርዖን ሆይ ኢትዮጵያን አትንካ ይለናል ዶክተር ወዳጄነህ ማዕረነ። ሙሉ ታሪኩን እንደሚከተለው ወደ እናንተ አቀርባለሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። Subscribe በማድረግ የደውል ምልክቷን በመንካት ወዳጅ ቤተሰብ እንድትሆኑ በድጋሚ በአክብሮት ጋብዛችኋለሁ። ፈርዖን ሆይ ኢትዮጵያን አትንካም። ቦታው የፈርዖን ቤተ መንግሥት፣ አገሩም ግብፅ ነበር። ንጉሡ ፈርዖን በታላቅ ግርማ በዙፋኑ ላይ ተቀምጧል። በዙሪያው ባሉ ወንበሮች ላይ የመንግስቱ መኳንንቶችና መሳፍንቶች ተሰይመዋል። ከዙፋኑ ፊት ደግሞ ጥቂት የማይባሉ የግብፅ ጠንቋዮች፣ መተተኞችና አስማተኞች ቆመዋል። የሁሉም ዓይኖች በዙፋኑ ፊት ለፊት በቆመው ደፋር ሰው ላይ ፈጠዋል። ሰውየው የሚናገረውን ሲሰሙ ጆሮአቸውን ማመን ቸግሯቸዋል። ማንም ቀና ብሎ በማያየው በማይደፈረው አስፈሪ ንጉሳቸው ፊት ጀግናው ሰው ሙሴ ቆሞ በታላቅ ድምፅ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ እያለ ነበር የሚናገረው። ታይቶ በማይታወቅ የሙሴ ድፍረት የተቆጣው ንጉሥ ፈርዖንም በንዴት ጦፎ ቃሉን እሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ ሕዝቡንም አላውቅም ብሎ በታላቅ ትዕቢት መለሰ። በዚህ ጊዜ ሙሴ በእጁ ይዞት የነበረውን ረጅም በትር በመሬት ላይ ጣለው። በትሩ ወደ እባብነት ተቀየረ። እባቡም በመካከላቸው ሲሳብ ባዩ ጊዜ የግብፅ ጠንቋዮቹና መተተኞች ፈገግ ብለው ይቺማ ቀላል ነች በሚል ስሜት እያንዳንዳቸው በትሮቻቸውን ጣሏቸው። በትሮቹም ሁሉ ወደ እባብነት ተቀየሩ። የአዳራሹ አደባባይ በሚርመሰመሱ እባቦች ተሞላ። ትዕይንቱን የሚከታተሉት ሁሉ በመደነቅና በፍርሃት ሆነው እየሆነ ያለውን ጉድ ይመለከታሉ። በዚህ ጊዜ ግን አስደናቂ ተአምር ተፈጠረ። የሙሴ በትር የነበረችው እባብ ሌሎቹን እባቦች በሙሉ ዋጠቻቸው፣ አንድም አላስቀረችም፣ ጨረሰቻቸው። ከዚያም እባቢቱ ተመልሳ ወደ በትርነት ተቀየረች። የእግዚአብሔር ሰው ሙሴም በትሩን አንስቶ ያዘ። በሁሉም ሰዎች መደነቅ ሞላባቸው። ሙሴ ይዞት የመጣው ስልጣን ፈርዖን፣ ጠንቋዮቹም መተተኞቹም ካላቸው ስልጣን እጅግ የበለጠ የላቀ ከልዑል እግዚአብሔር የተሰጠ መሆኑን አወቁ። ይድረስ ለፈርዖን ዜላዋታን። እንደምናልህም ደና እንዳልሆንክ ገብቶኛል። እኔ ግን ክብርና ምስጋና ለአምላኬ ለእግዚአብሔር ይሁንና እጅጉን ደና ነኝ። ነገር ግን በአገሬ ላይ የተደራረበው ችግር እንቅልፍ እንደነሳኝ አልደብቅም። ፈርዖን ሆይ፣ እንደምታስታውሰው አንተ በስልጣን ላይ በነበርክበት ዘመን አንተና የጣዖቶች ካህናት ደግሞ መተተኞችና አስማተኞች በምታመልኩት እባብ እጅግ ትመኩ ነበር። እንደውም በራሳችሁ ላይ በምታደርጉት አክሊላችሁ ላይ ያለው ጌጣችሁ የእባቡ ራስ ነበር። አንተም ጠዋት ጠዋት በማለዳ ተነስተህ ወደ ውሃው ትሄድ እንደነበር መቼም አትረሳም። ማልደህ ወደ ወንዙ መሄድህ ሰውነትን ለመታጠብ ወይም ቀዝቃዛ አየር ለመውሰድ አልነበረም። ማደሪያውን በወንዙ ውስጥ ካደረገው ከዘንዶ ከሌዋታን ጋር ለመነጋገር ነበር እንጂ። በአንተ ስር በባርነት ይገዙ የነበሩት እስራኤላውያን በበዙና በበረቱ ጊዜ ቁጥራቸውን ለመቀነስ ስትወስን የሚወለደውን ወንድ ልጅ ሁሉ ወደ ወንዙ እንዲጣል ትእዛዝ ሰጠ። ይህንንም ያዘዝከው ሌላ የመግደያ መንገድ ጠፍቶ ሳይሆን በወንዙ ውስጥ ላለው አምላክ የሰው መስዋዕት ለዛውም የእምቦቀቅላ ሕፃን መስዋዕት ማቅረብህ ነበር እንጂ። ታዲያ እግዚአብሔር በሕፃንነቱ ከዚህ ጭካኔ ያስመለጠውን ታላቁን ሰው ሙሴን ሲልክብህና በትሩ ወደ እባብነት ተቀይራ እባቦችን ውጣ እንድታጠፋቸው ሲያደርግ የእርሱን የስልጣኑን ታላቅነት ሊያሳይ ወዶ ነበር። ሙሴ እስራኤላውያኑን ከአንተ ጨካኝ አገዛዝ አውጥቶ ወደ ነጻነት መርቷቸዋል። ኢያሱ ደግሞ ወደ ተስፋይቱ ምድር አስገብቷቸዋል። የእግዚአብሔር ክንድ ሲነሳ ዘንዶውን እንደሚወጋው ባህሩንም እንደሚከፍል ሕዝቡንም በደረቅ ምድር እንደሚያሻግር ታውቃለህ፣ በዓይንህ አይተሃልና ሰራዊትም ሰጥሞ ሲደመሰስ ተመልክተሃልና። ቅዱስ ቃሉ በትንቢተ ኢሳይያስ ምዕራፍ 27 በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በታላቅም በብርቱም ሰይፍ ይቀጣል፣ በባሕርም ውስጥ ያለውን ዘንዶ ይገድላል ይላል። እንደምትረዳው ይህ ቃል አንተ ስለምታመልከው የጨለማ ስልጣን የተጻፈው። ፈርዖን ዜላዋታን ሆይ፣ ታዲያ በዚህ ዘመን አንተ አፈር ልሰህ ተነስተህ በአባይ ሰበብ፣ በታላቁ የህዳሴ ግድባችን ሰበብ አድርገህ እኛ ኢትዮጵያውያንን ከወንድሞቻችን ከግብፃውያን ጋር ልታዋጋ አስበሃል ሲባል እሰማለሁ። 86% ከሀገራችን የሚገኘውን የአባይን ውሃ አትንኩ የሚሉ መቼም ወንድሞቻችን ግብፃውያን ሊሆኑ አይችሉም። ይልቁንም በትንቢተ ሕዝቅኤል ምዕራፍ 29 ቁጥር 9 ላይ ወንዙ የኔ ነው የሠራሁትም እኔ ነኝ ብልሃል የተባለለት ጉደኛ እፍረተ ቢስ የጨለማ ኃይል አንተ የምታመልከው ሌዋታን ነው እንጂ በእውነት ወንዙ የእርሱ ነው? የሠራውስ እርሱ ነው? እግዚአብሔር የት ሄዶ ነው እርሱ የውሃ ፈጣሪ የወንዝ ብቸኛ ባለቤት የሆነው? አየ ፈርዖን፣ እኛ ኢትዮጵያውያን ደጎች እንግዳ ተቀባዮች ነን። ለጎረቤቶቻችን እጅግ መልካሞች ነን። በታችኛው ተፋሰስ ባሉት ሀገራት በሱዳንና በግብፅ ያሉ ህዝቦች ወንድሞቻችንና እህቶቻችን ናቸው። ፈጽሞ ጠላቶቻችን አይደሉም። መሪዎቻቸው እንዲህ እኛና እነርሱ በክርስትናም በእስልምናም እምነቶቻችን የተሳሰርን ነን። እኛ ለእነዚህ ሀገሮች የምንመኘውና የምንጸልየው ጨምረው እንዲበለጽጉ፣ እንዲለመልሙ፣ እንዲሆንላቸው፣ እንዲሳካላቸው ነው። እኛ እኮ እየሰራን ያለነው ድፍን አፍሪቃ ከኋላ ቀርነትና ከድህነት ለማውጣት ነው። ችግኝ እንተክላለን እንጂ ቦምብ አንቀብርም። እንደምታውቀው ደግሞ እኛ ሁልጊዜም ለፓን አፍሪካኒዝም መሳካት የቆምን ህዝቦች ነን። ስለዚህ ማንንም የመጉዳት፣ በማንም ላይ ቃታ የመሳብ፣ ሰይፍ የመምዘዝ ሐሳብ የለንም። ፈርዖን ሆይ፣ እኛ ኢትዮጵያውያን የታላቁ ህዳሴ ግድባችንን ስንሰራ በራሳችን ገንዘብ ደሞዛችንን አጠራቅመን ያለንን አሟጠን አውጥተን የእናቶቻችንን መቀነት ሳይቀር ፈተን የሰራነው። ግድቡ የተሰራው የደምና የአጥንት ያህል ዋጋ ተከፍሎበት ነው። ለግድቡ ማሰሪያ እርዳታ ብንለምን ማን ሰጥቶን፣ ብድር ብንጠይቅ ማን አበድሮን? አንተ እያለ ኮቴ ኮቴያችንን እየተከተልክ ስታካልል ማን ያግዘን፣ ማን ያበድረን? ይሁንና ሁልጊዜ የማይተወን የኢትዮጵያ አምላክ የሰማዩ ጌታ ረዳንና ግድባችንን ወደ መጨረስ ተቃረብን። እኛ ግድቡን የሰራነው ካለቀ በኋላ ተደግፈን ፎቶ ለመነሳት አይደለም፣ ወይም እንደ በርጩማ ላዩ ላይ ተቀምጠን ፀሐይ ልንሞቅበትም አይደለም። ይልቁንም ውሃ ልንሞላው፣ የኤሌክትሪክ ኃይል ልናመነጭበት፣ ከግማሽ በላይ የሆነውን በጨለማ የተቀመጠውን ህዝባችንን ብርሃን ልናወጣለት ነው እንጂ። ደግሞም ለእኛ ብቻ ሳይሆን በዙሪያችን ላሉ ጎረቤት ሀገሮች ሁሉ የኤሌክትሪክ ኃይል በዝቅተኛ ዋጋ አቅርበን ልንጠቅማቸው፣ ልናገለግላቸው ወደድን። ይህንን ስናደርግ ግን ወዳጆቻችን ግብፃውያንና ሱዳናውያንን በፍጹም በየትኛውም መልኩ ሳንጎዳ ለመስራት ተጠንቅቀን ነው። በሌለን አቅም ብዙ ኤክስፐርቶችን አምጥተን አስጠናን። ማንንም እንደማንጎዳ እርግጠኞች ስንሆን የግድቡን የውሃ ሙሊት ለመጀመር ተነሳን። ፈርዖን ዜላዋታን ሆይ፣ ይህ እጅግ አስቆጥቶሃል ሲባል ሰማው። ለነገሩ ቁጣ የጀመረው የግድቡ የመሰረት ድንጋይ የተጣለበት ቀን መጋቢት 24 2003 ዓ.ም ነበረ። የቀድሞ ጠቅላይ ሚኒስትራችን አቶ መለስ ዜናዊ የመሰረት ድንጋዩን ባስቀመጡት ዕለት ማታ በቴሌቪዥን አይቻቸው ደስ ብሎኝ ብተኛ በሕልሜ ደግሞ በድንገት ከዚህ ዓለም በሞት ሲለዩ አዩዋቸው። የግድቡን ስራ ካስጀመሩ በኋላ ብዙም ዓመታት አልቆዩም። አቶ መለስ አረፉ። ያውም በተፈጥሮ በሽታ ነው የሞቱት አይደል? ህመሙ እንዲሁ በአጋጣሚ መጣ ነው አይደል? አንተ መረጃው ሳይኖር አይቀርም ብዬ እኮ ነው። እሺ፣ ኢንጂነር ስመኘው የሚባሉት ምርጥ ኢትዮጵያዊ ወንድማችን ጉልበታቸውንና ዕድሜያቸውን በግድቡ ስራ ላይ ሲያፈሱ ኑረው አንድ ቀን በመስቀል አደባባይ መኪናቸው ውስጥ ሞቶ ተገኙ። ራሳቸውን አጥፍተው ነው አሉ። ምን እባክህ የሐሳብ ብዛት የማያደርገው ነገር አለ ብለህ ነው? ግን ኢንጂነሩ ራሳቸውን አጥፍተው ነው አይደል? ራሳቸውን ለማጥፋት መስቀል አደባባይን መረጡ። አንተ መረጃ አታጣም ብዬ ነው። ፈርዖን ሆይ፣ አሁንም የምታስበው ነገር አይጠፋኝም። ደግሜ ልንገርህ፣ የሱዳንና የግብፅ ህዝቦችም ባለስልጣናትም ለእኛ ወንድሞቻችን ናቸው። እኛ ጠላትነታችን ከአንተ ጋር ነው፣ ካለቃህም ከዳቢሎስ ጋር ነው። መጋደላችን ከደምና ከስጋ ጋር አይደለማ። ዛሬ ለዘመናት እንዳደረግከው እኛን ኢትዮጵያውያንን እርስ በርስ ልታበጣብጠን እንደምትፈልግ እናውቃለን። በግድቡ ድርድር ፊት ለፊት የተሰለፉትን አልበገር ያልሁን እንቁ መሪዎቻችንና ምሁሮቻችንን በክፉ ዓይኖች እንደምታያቸው እንረዳለን። ሐሳብን እየተቃወምን አጥብቀን እንጸልያለን። የአንተ ምኞት ኢትዮጵያ ቁልቁል ወርዳ አዘቅት ውስጥ እንድትገባ ነው። ሀገራችንና ግብፅ ተዋግተው አንዳቸው የሌላቸውን መሰረተ ልማት ሲያፈርሱ ማየት ብሎም በብዙዎች ሞትና ሰቆቃ መደሰት ነው። ስለዚህም የጦር አውሮፕላኖችንና ሄሊኮፕተሮችን እያሳየ የሰዎችን ልብ ለጦርነት ታነሳሳለህ፣ እምቢልታ ትነፋለህ፣ ነጋሪት ትጎስማለህ። ፈርዖን ዜላዋታን ሆይ፣ ዛሬ እኔ ለአንተ የምነግርህ መልእክት አለኝ። ይኸውልህ፣ በእኛ ሀገር ያሉ የፖለቲካ ተፎካካሪ ፓርቲ አመራሮች፣ አክቲቪስቶች፣ ምሁራን ስለ ምርጫ መራዘም ሊጨቃጨቁ ይችላሉ። ስለ ሕገ መንግስትና ፌዴራል ስርዓት ሊከራከሩ ይችላሉ። ምናልባት ሲገናኙ የውሃ የፕላስቲክ ጠርሙስ ይወራወሩ ይሆናል። የአገር ጉዳይ ሲሆን ግን እመነኝ በአንድነት ይቆማሉ፣ ቆመዋልም። እናም በከንቱ አትድከም። እንዴ አንተ አልሰማህም ማለት ነው? አላወክም እንዴ? ኢትዮጵያ እኮ እጆቿን ወደ እግዚአብሔር ትዘረጋለች። ቃል ኪዳኑን የሚጠብቅ አምላኳ እኮ ከእሷ ጋር ነው። ገና ለመላ አፍሪቃ በረከት ሆና ትነሳለች። ኢትዮጵያ የአፍሪካ አልማዝ ነች፣ ለመላው አፍሪቃ ታበራለች ስንል እኮ እንዲሁ ራሳችንን መካባችን አይደለም፣ እውነት ስለሆነ እንጂ። ስለዚህም ፈርዖን ሆይ ተስፋ ቁረጥ። እኛ ከዘመዶቻችን ከሱዳኖችና ከግብፃውያኑ ጋር በሰላም ተደራድረን ግድባችንን እንሞላለን። ሁላችንም አንዳችን ሌላችንን ሳንጎዳ እንጠቀማለን። ምን ነው ፈርዖን፣ ብዙ ዘመን ጎዳህን፣ ወደኋላ አስቀረህን፣ አሰቃይህን፣ እድገታችንን ተቃወምክ፣ ሰላማችንን አወክ፣ ለዘመናት አንገት አስደፋህን። አይበቃህም? ኢትዮጵያንና ኢትዮጵያውያንን መዋጋት፣ ማዋረድ፣ እንቅፋት በፊታችን ማስቀመጥ አይሰለችህም? አይታክትህም? አሁን ግን ይበቃሃል። አንተ ራስህ አንገት ትደፋለህ እንጂ እኛ እስከ እንግዲህ ቀና ብለን እንሄዳለን። ፈርዖን ሆይ፣ ይህ ጽሑፍ በጣም እንደሚያስቆጣ ይገባኛል። በነገራችን ላይ ይህንን ጽሑፍ ስጽፍ ማንኛውም መንግስታዊም ሆነ መንግስታዊ ያልሆነ ወይም ሃይማኖታዊ ተቋም ወክዬ አልጻፍኩም። ነገር ግን በውኑ ያለ አምላኬ ትእዛዝ እንዲህ አይነቱን መልእክት የማስተላለፍ ይመስልሃልን? በሞኝነት የታገሰኝ። ይህንን ስጽፍልህ መንፈሳዊ ካባዬን ለብሼ እንጂ ምሁራዊ ካባዬን ለብሼ አይደለም። ለብዙ ዓመታት በመንፈሳዊ ዓይኖቼ ሳጠና ስከታተልህ ነበር። አንተም ለብዙ ዓመታት መፈጠሬን እስክጠላ ስታሳድደኝ እንደኖርክ ታውቃለህ። በደንብ እንተዋወቃለን ለማለት ነው። ዋነኛ የኢትዮጵያ ጠላት አንተ ነህ። በፊቱ የቆምኩት ሕያው እግዚአብሔርን። ከእንግዲህ ግን አንተ ልታጎሳቁለን ወደኋላ ልትመልሰን አትችልም። እባቦችን ውጣ ያስቀረች የሙሴ በትር በዚህ አለች። ማስጠንቀቂያውን አልፈ ልትዳፈር ብትሞክር ግን በተገዳደርከው በኢትዮጵያ አምላክ በእግዚአብሔር ስም እንመጣብሃለን። እኔ በግሌ የማገለግለው አምላኬም ጌታዬም የምለው ብቸኛ አለቃዬም ንጉሠ ነገሥቱ ኢየሱስ ክርስቶስ ምስክሬ ነው። ከዚህ በፊት ገጥሞህ የማያውቀው አይተህ የማታውቀው አይነት የከፋ መከራ ይገጥምሃል። ስለዚህም ፈርዖን ሌዋታን ሆይ ሀገሬን አትንካ። ፈርዖን ሆይ ኢትዮጵያን አትንካ። በዶክተር ወዳጄነህ መሐረነ፣ የሕክምና የስነ ልቦናና የስነ መለኮት ባለሙያ፣ ከደጎቹ ከጀግኖቹ ሀገር ከኢትዮጵያ።